ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ ባሳለፍነው ሳምንት ወደ እናንተ ካደረስናቸው ዜናዎች መካከል አበይት የምንላቸውን መራርጠን እንደገና ወደ እናንተ የምናደርስበት ኢሳት ሳምንታዊ ነው ተጀመረ። ከዜናው ጋር ደረጀ ይልማ ነኝ። አብራችሁን ሁኑ። የባህር በር የማግኘት መብት የኢትዮጵያውያን መሰረታዊ ጥያቄ ሊሆን ይገባል ሲሉ ኢሳት ያነጋገራቸው የአዲስ አበባ ነዋሪዎች የገለጹት ባሳለፍነው ሳምንት ነበረ። ህብረተሰቡ መንግስት የባህር በር ለማግኘት የሚያደርገውን ጥረት ሊደግፍ እንደሚገባም ነዋሪዎቹ አጽንኦት ሰጥተዋል። መሰረት ባዩ ተጨማሪ አላት።
መንግስት ኢትዮጵያ የባህር በር ባለቤት እንድትሆን ለማድረግ የተለያዩ ስራዎችን እያከናወነ መሆኑ ይታወቃል። ኢሳት ነጻ የህዝብ ሚዲያ ኢትዮጵያ የባህር በር ባለቤት እንድትሆን ምን መደረግ አለበት፣ ከማን ምን ይጠበቃል ሲል የአዲስ አበባ ከተማ ነዋሪዎችን ጠይቋል። የባህር በር ማግኘት ለኢትዮጵያ መሰረታዊ መብቷና ዓለም አቀፍ ሕግ የሚፈቅደው መሆኑን የገለጹት አስተያየት ሰጪዎቹ የባህር በር የሌላቸው ሀገራት ከፍተኛ የኢኮኖሚ ጫና ውስጥ የሚወድቁ ናቸው ብለዋል። በመሆኑም ኢትዮጵያ የባህር በር ባለቤት ስትሆን በከፍተኛ ወጪ ከውጭ ሀገራት የሚገቡ ምርቶችን በአነስተኛ ወጪ እንዲገቡ ለማስቻል እንዲሁም ተወዳዳሪ እንድትሆን የሚያደርግ መሆኑን ገልጸዋል። አሁን ባለው ነባራዊ ሁኔታ የኢትዮጵያ የወጪና ገቢ ንግድ እያደገ ስለሆነ የባህር በር እንደሚያስፈልጋት ተናግረዋል።
አንድ ሀገር የባህር በር ከሌላት ብዙ የኢኮኖሚ ተግዳሮት ይገጥማታል። የእኛም ሀገር የዛ ችግር እንዳለባት እናውቃለን። በዜጎች ላይም ከፍተኛ የሆነ ጫና አለው። የባህር በር የሌላቸው ሀገሮች ብዙ ችግር ውስጥ እንዳሉ ይታወቃል። ኢትዮጵያም ካላት population ጋር ተያይዞ አሁን የባህር በር አለመኖር በዜጎች ኑሮ ላይ፣ ሕይወት ላይ ከፍተኛ ጫና አለው። ስለዚህ እያንዳንዱ ማህበረሰብ ከመንግስት ጎን በመቆም ኢትዮጵያ በዲፕሎማሲ መስኩ የባህር በሩ እንድታገኝ እኔ በጣም እፈልጋለሁ። ምክንያቱም ብዙ ነገሩ የባህር በር ቢኖረን ቀለል እንደሚል ይሰማኛል። ከውጪ ትልቅ ገንዘብ በ trillions ከፍላ የምታስገባውን ከውጪ import የምታደርጋቸው ነገሮች በትንሽ cost ሊገቡ ይችላሉ። ይሄ ደግሞ ለዜጎች ከፍተኛ የሆነ ጥሩ opportunity ነው ብዬ ገምታለሁ። ምክንያቱም በእያንዳንዳችን ላይ ያለውን በህይወታችን ላይ ያለውን ጫና ይቀንሰዋል ብዬ ገምታለሁ።
ግዴታ ነው። የባህር በር ግዴታ ነው። አንድና አንድ ነው። ምክንያት የህልውና ጉዳይ ነው። በቃ ካልበላን ካልጠጣን በብዙ ሚሊዮን ዶላር ነው የምናመጣው። ባህር በር ቢኖረን ግን አማራጩም ሰፊ ነው የሚሆነው። ባህር በር ያስፈልገናል። ይህን ያህል ሚሊዮን ህዝብ ሆነ መቼም መራብ የለብንም። ግዴታ ያስፈልገናል ብዬ አምናለሁ።
ውጭ የሚገቡት እቃዎች ከማስገባት ጋር ተያይዞ ከነበረው ጥቅም ይኖረዋል። ሌላው ራሱ ሀገርን ከሀገር ጋር ከማገናኘት፣ ህዝብን ከህዝብ ጋር ከማገናኘት፣ ቢያንስ ከዓለም ካለው ህብረተሰብ ጋር ተወዳዳሪ ሀገራችን እንድትሆን ተርታ የሚያሰልፍ ነገር ነው ብዬ ነው የማምነው በራሴ።
መንግስት ኢትዮጵያን የባህር በር ባለቤት ለማድረግ የሚያደርገውን ጥረት በሰላማዊና በዲፕሎማሲያዊ መንገድ መሆን አለበት ብለዋል። በመሆኑም መንግስት የሚያደርገውን ጥረት ማህበረሰቡ ሊደግፍና የጥረቱ አካል ሊሆን ይገባል ሲሉ አስተያየት ሰጪዎቹ ተናግረዋል።
ይህን ሁሉ ህዝብ ይዘን ለወደፊት ከ10 ዓመት በኋላ፣ ከ20 ዓመት በኋላ ይሄ ህዝብ በእጥፍ የሚጨምርበት ሁኔታ ይኖራል። ያን ጊዜ ከኢኮኖሚ አንጻር የሚደገፍበትን መፍጠር ካልቻል ትንሽ አስቸጋሪ ነው የሚሆነው ማለት ነው። For this reason እዚህ አሁን ምስራቅ አፍሪካ አካባቢ ላይ ብዙ የባህር በሮች አሉ። በሱዳንም፣ በዚህ በጅቡቲም፣ አልፎም ደግሞ በኤርትራም በኩል ያለውን ነገር ወንድማማችነትን በማጠናከር ከነሱ ጋር ትክክለኛውን የ mutuality ወይም ደግሞ የጋራ እሳቤን በማሳደግ እኩል የመጠቀም ነገርን በማስረጽ የግድ ያችን የባህር በር የምናገኝበትን ሁኔታ ማመቻቸት አለብን ማለት ነው።
በተለይ ከእሱ ጋር ተያይዞ አንድም የእነሱንም ጥቅም በማይነካ መልኩ የእኛንም ጥቅም ከማስጠበቅ አንጻር ያው ቢያንስ በሁለቱም ቢያንስ አስፈላጊ ናቸው የሚባሉት ሀገራት ተግባብቶ የጋራ ቢያንስ መድረክ ፈጥሮ ተስማምቶ ሀገራዊ የሆነ ቢያንስ ምክክር አድርጎ ሁሉም ቢያንስ ተስማምቶ የተስማሙት ነገር አንድም ለሁለቱም አካላት ጠቀሜታ አለው የሚል ሀሳብ አለኝ ነው።
መንግስት በሚያደርገው ጥረት ጎን ለጎን እኛም ማገዝ አለብን። እያንዳንዱ ኢትዮጵያዊ ማገዝ አለበት። ግን ይሄ የባህር በር ስንጠይቅ በዲፕሎማሲ መሆን አለበት። Without war፣ ጦርነት አያስፈልግም። በጦርነት መሆን የለበትም። ምክንያቱም ጦርነት አውዳሚ ነው፣ destructive ነው።
ሰው በዲፕሎማሲ ኢትዮጵያ ብዙ ምሁራኖች አሏት። እነኚህ ምሁራኖች በአገር ውስጥ በውጭም ያሉ ምሁራኖች ጫና ማድረግ አለባቸው። በዓለም አቀፍ ከመንግስት ጎን በመቆም መጠየቅ፣ እያንዳንዱ ኢትዮጵያዊ ጠያቂ መሆን አለበት። በዚህ ዙሪያ 130 ሚሊዮን ህዝብ ይዘን የባህር በር የለንም። ይሄ ደግሞ ለእኛ ሀገር ከፍተኛ ጫና ስላለው እያንዳንዳችን ከመንግስት ጎን ሆነን እንጠይቃለን፣ መጠየቅም አለብን።
አሁን ብዙ ነገሮች ከውጭ ነው የሚመጡት። ከውጭ ሲመጡ ደግሞ ለወደብ ክራይ እየከፈልን ነው። ከዚያ የመኪና ክራይ አለ፣ የወደብ ክራይ አለ። ያን ሁሉ ከፍለን ነው ከዚያ በላይ ነው የመጣውን ነው እኛ እዚህ እንትን የምንለው። ያ ሲሆን አሁን እኛ ዘንዳ ሲደርስ በጣም expensive ይሆናል። ስለዚህ አሁን ወደብ ግዴታ ነው ያስፈልጋል። እሱም ደግሞ የሚያስፈልግበት ምክንያት ሲታወቅ ዲፕሎማሲ በሆነ agreement በመፍጠር ከሚመለከተው ጋር agreement በመፍጠር በዲፕሎማሲ ማምጣትና ወደባችን የወደብ ባለቤት እንድንሆን ያስፈልጋል ማለት ነው።
ከሰሞኑ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ በቱርክሜኒስታን ሶስተኛው የተባበሩት መንግስታት ድርጅት የባህር በር የሌላቸው በማደግ ላይ የሚገኙ ሀገራት ኮንፈረንስ ላይ ተገኝተው ባደረጉት ንግግር የባህር በር የሌላቸው ሀገራት የጂኦፖለቲካ ውጥረቶች፣ የአየር ንብረት ለውጥና ከፍተኛ የዕዳ ጫና ችግር ይበልጥ እንዲባባስባቸው ምክንያት መሆኑን ተናግረዋል። አያይዘውም ኢትዮጵያ የመሬትን 75% የሚሸፍኑት ዓለም አቀፍ ውቅያኖሶችና የውሃ ሀብቶች የሁሉንም ሀገራት ብልጽግና የማረጋገጥ ትልም እንደሚያሳኩ በጽኑ ታምናለች ብለዋል።
በኤሌክትሪክ አገልግሎት የተጣለው ተመጣጣኝ ያልሆነ የታሪፍ ጭማሪ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ያላማከለ መሆኑ የተገለጸውም ባሳለፍነው ሳምንት ነበር። በሌላ በኩል ብልሽት የገጠማቸው የኤሌክትሪክ መስመሮች ጉዳት ሳያስከትሉ ፈጣን ጥገና ከማድረግ አኳያ ክፍተት መኖሩን የአዲስ አበባ ነዋሪዎች ለኢሳት ገልጸዋል። ሰላማዊት ሙሉጌታ።
የኢትዮጵያ ኤሌክትሪክ አገልግሎት የታሪፍ ሁኔታ አሁን ካለው የኑሮ ውድነት አንጻር ማህበረሰቡ ላይ ጫና እያሳደረ በመሆኑ በተደጋጋሚ ቅሬታ ሲቀርብ ይስተዋላል። ጉዳዩን አስመልክቶ ኢሳት ያነጋገራቸው የከተማዋ ነዋሪዎች እንደገለጹት የኤሌክትሪክ አገልግሎት ላይ ያለው ተመጣጣኝ ያልሆነ የታሪፍ ጭማሪ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ያላማከለ መሆኑን እንዲህ ይገልጻሉ።
ግን መብራት በ3 ቀን አንድ ቀንም ለመምጣት በጣም ችግር ነው። በዛውም ኃይል የለውም። ተርፏት እንግዲህ ወደ ውጭ ትሸጣለች እየተባለ ይወራል። ለኢትዮጵያ ትልቁ ስሟ ይሄ ነው። ግን እኛ አሁን ማለት ነው ከመቀነታችን ፈተን ተቸግረን የገነባነውን አባይን የገነባንበት ውጤታችን እኛ ባለንበት በዚህ ባለንበት እድሜ ተደስተንና ተገልግለን እንዳው ደህና ኑሮ እንኖራለን ብለን ነበር ያሰብነው።
በተቻለ መጠን ያው ደካማው ህብረተሰብን መንግስት መደጎም አለበት ብዬ አምናለሁ። መዋዕለ ንዋይ ያላቸው፣ ፋብሪካ ያላቸው ሰዎች ደግሞ ያው የተሻለ ክፍያ ከፍለው የተመጣጠነ እንዲሆን መንግስት ማድረግ አለበት ብዬ አምናለሁ።
በአሁኑ ሰዓት ያለው የመብራት የታሪፍ ጭማሪ ወቅቱን የጠበቀ ነው ለማለት አያስደፍርም።
አክለውም የአገልግሎት አሰጣጥና በመንገዶች ላይ የኤሌክትሪክ ገመዶች የሚከሰት ብልሽት ላይ ፈጣን ምላሽ ከመስጠት አኳያ ክፍተቶች መኖራቸውን አንስተዋል።
እንደገና በየጣራችን ላይ የረገቡ ሽቦዎች ሁሉ አሉ። እነሱን የማስተካከል፣ ወቅታዊ ምላሽ የመስጠት፣ ያለውን ችግር አላግባብ ክፍያ ሲከፈል ያንን እንደገና ሄደው በማመልከት ዙሪያ ጊዜ የሚወስደው ጊዜ ለዛ መልስ እንኳን ለማግኘት በጣም አሁንም አስቸጋሪ ነው።
ህብረተሰብ በእሳት፣ በዝናብ፣ አሁን ደግሞ በክረምት ወቅት ቶሎ መፍትሄ እንዲሰጥ ያው የሚመለከታቸው አካል ጫን ያለ እርምጃ ቢወስዱ ብዬ አምናበታለሁ።
አሁን መብራት ሲጠፋ ወይ ሲበጣጠስ ሲል ቶሎ ባለሙያው ፈጥኖ አገልግሎት መስጠት ነገሩ አነስተኛ ነው።
መንግስት ይሄንን አይቶ መብራት በተቻለው መጠን ለህዝቡ እንዲዳረስ ቢያደርግ ምኞቴ ነው።
የዜጎችን ቅሬታ መሰረት በማድረግ ኢሳት የኢትዮጵያ ኤሌክትሪክ አገልግሎትን አነጋግሯል። የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አንዋር አብራር በሰጡት ምላሽ ደንበኞች ላይ አዲስ የታሪፍ ጭማሪ አለመደረጉን ገልጸው አገልግሎቱ የቅድመ ክፍያ ላይ ያደረገውን ለውጥ አስመልክቶ ይህንን ብለዋል።
የ VAT adjustment በባህሪው አንዴ ነው ተከፍሎ የሚጨርሰው እንጂ በየወሩ የሚከፈል አይደለም። ከፍ ያለ ኪሎዋት የሚጠቀሙ እነሱን አንዴ የ3 ወር VAT adjust አድርገን የምንጀምረው ነበረ። የዛኔ የድህረ ክፍያ ወይ ደግሞ postpaid ወይ ደግሞ በተለምዶ የምንለው ቆጣሪ አለ አይደል? የድሮ ቆጣሪ እሱ ያለን ሰዎች አንድ ከፍለው VAT adjustment ኡን የዛኔ ጨርሰው ወደ normal system ገብተው ነው አመቱ ሙሉ የሄዱት። 200 ኪሎዋት እና ከዛ በላይ የሚጠቀሙ ሰዎች ናቸው የሚመለከታቸው እንጂ ከዛ በታች የሚጠቀሙት አይመለከታቸውም።
ከአገልግሎት አሰጣጥ ጋር በተገናኘ አገልግሎቱ የበለጠ የተቀላጠፈ እንዲሆን በቴክኖሎጂ የታገዙ አዳዲስ የተጀመሩ ስራዎች መኖራቸውን የኮሚኒኬሽን ዳይሬክተሩ አስረድተዋል።
ኤሌክትሪክ accessibility እኛ የምናውቀው እዚህ ከተማ ላይ ከተማ ከተማ ላይ ከዋናው የኃይል ማመንጫ የምናመነጨውን ኃይል ለደንበኛ ማገናኘት፣ እኛ ከሱ ባልተናነሰ ሁኔታ ከዋናው grid ወይ ደግሞ ከዋናው የኃይል ማሰራጫ የራቁ አካባቢ 1000 1500 ኪሎ ሜትር ርቀት ላይ ያሉ ኢትዮጵያውያንን ኃይል ደግሞ ማግኘት አለባቸው ብለን off grid የሚባለው ወይ ደግሞ ከኃይል ኤሌክትሪክ ማመንጫ መስጫ ፕሮጀክታችን የገጠር electrification ጨምሮ በጣም በርካታ ስራዎች ለመስራት ሞክረናል። እሱ ጥሩ ነገር ነው።
ብልሽት የገጠማቸው የኤሌክትሪክ መስመሮችን በተመለከተ አንዳንድ አካባቢዎች ላይ ያልተቀየሩ ያረጁ ፖሎች በመኖራቸው ችግሩ እንደሚከሰት አስረድተዋል።
የንጹህ መጠጥ ውሃ አቅርቦት ችግር ኑሯችንን እየፈተነው ነው ሲሉ ኢሳት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች የገለጹትም ባለፈው ሳምንት ነበረ። በሌላ በኩል ችግሩ በጋራ መኖሪያ ቤቶች እንደሚብስ ነው ነዋሪዎቹ የተናገሩት። ትዕግስት ተስፋዬ ዝርዝር አላት።
ከጊዜ ወደ ጊዜ እየተባባሰ የመጣው የንጹህ መጠጥ ውሃ አቅርቦት ችግር በእጅጉ ኑሯቸውንና የዕለት ተዕለት እንቅስቃሴያቸውን እየፈተነ እንደሚገኝ ኢሳት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገለጹ። ነዋሪዎቹ እንዳሉት በተለይም በጋራ መኖሪያ ቤቶች የውሃ አቅርቦት ችግር በእጅጉን የዕለት ተዕለት እንቅስቃሴያቸውን እየፈተነ እንደሚገኝ ተናግረዋል።
ሴሚት በፍየል ቤት መደዳ በሳምንት አንዴ ነው ውሃ የሚመጣው። አራብሳ በሳምንት አንዴ ነው ውሃ የሚመጣው። ሰው የውሃ ችግር አለበት። 49 በሳምንት አንዴ ነው ውሃ የሚመጣው። ሰው ልጅ ውሃ በበርሜል ቀርቶ የሚጠጣ የተበላሸ ውሃ እኮ የተመረዘ እኮ ልንጠጣ እንችላለን። ከሽንት የተደባለቀ ሊጠጣ ይችላል። የሰው ልጅ ደህንነቱ ምን ላይ ነው የተጠበቀው?
በሌላ በኩል የጋራ መኖሪያ ቤቶች የጋራ ችግር የሆነው የውሃ አቅርቦት ችግር በእጅጉ የኑሮ እንቅስቃሴያቸው ላይ ተጽዕኖ እያሳደረ እንደሚገኝ እንዲሁም ደግሞ በሳምንት አንዴ ከዛም በዘለለ ደግሞ ምንም ጊዜ ውሃ የማይመጣበት ሁኔታ እንዳለ ኢሳት ያነጋገራቸው የከተማዋ ነዋሪዎች አሳስበዋል።
አሁን ለምሳሌ ኮንዶሚኒየም ላይ ከምንም የበለጠ ከባድ ችግር ነው። ኮንዶሚኒየም ውስጥ ያሉትን ህዝብ አስተባብሮ እዛ ግቢ ውስጥ እንዲቆፈር ማድረግ ትልቅ የውሃ ጫና ነው የቀነሰው። የከርሰ ምድር በየሆቴሉ እየተቆፈረ ነው። ያም ስለሆነ ነው ትንሽ እንትኑን የያዘው እና በጣም ሊታሰብበት ይገባል።
በማህበረሰቡ ላይ የውሃ ፍሰትና ችግር የመጣው እንዴት ነው? አንደኛ ነገር በሚፈርስበት ሰዓት ማህበረሰቡ ወደ ሌላ ቦታ እንደዚህ በሚሸጋገርበት ሰዓት የሚፈርሰው ቦታ ላይ ውሃዎች ይቋረጣሉ። በዛ ሰዓት ትልቅ የህብረተሰቡ ላይ ችግር ይፈጠርበታል። ሁለተኛ ከዚህ ተወጭና ከአዲስ አበባ ራቅ ብለሽ ጥግ ጥግ ዳርቻ የተሰጡ ኮንዶሚኒየሞች አሉ። እነዛ ኮንዶሚኒየሞች ላይ በጣም የረዥም ጊዜ ያልተቀረፈ ችግሮች አሉ። አሁን ለምሳሌ ለማንሳት የምፈልገው ኮዬ ፈቼ ላይ ኮዬ ፈቼ G7ኖች አሉ። በቦቴ ነው ተመላልሶ ህብረተሰቡ ውሃንም እየተጠቀመ ያለው። ስለዚህ ያ ውሃ ነገር የውሃ ፍሳሽ ይህን ነገር ትኩረት አድርጎ ቢቀረፍ የሚል እሳቤ አለኝ።
ይህንን በመገንዘብ የሚመለከተው አካል የውሃ አቅርቦት ችግሩን ለመፍታት በእጅጉ መስራት እንደሚገባው ነዋሪዎቹ አስገንዝበዋል።
የውሃ አቅርቦት ችግር በ15 ቀን እኔ አካባቢ ለምሳሌ በ15 ቀን በሳምንት 2 ቀን እንኳን ቢጠብቁን ጥሩ፣ አንድ ቀን ተኩል ሰጥተውን ይጠፋል። እና እቺ ከተማ ወደፊት ከፍተኛ የሆነ የውሃ ችግር ነው የሚጠብቃት። ምን ነው መሰለሽ የከርሰ ምድር ውሃ ላይ አልተሰራም። ለምሳሌ ሱሉልታ ላይ ቢቆፈር ሱሉልታ የውሃ ባንክ የሚባል ቦታ አለ፣ water table የሚባል እሱ ቢቆፈር በ gravity ወደ ታች ወደ ከተማ መላክ ይቻላል። አዲስ አበባ ውስጥ አሁን ያለው የህዝብ ክምችት በጣም ከባድ ነው እና ውሃ ላይ መሰራት አለበት።
አሁን ለምሳሌ ልደታ አካባቢ እንደ ወረዳ 10 ልደታ አካባቢ በወር ነው አሁንም ጭምር እኔ እዛ አካባቢ ስራ ምሰራ ላይ በወር ነው ውሃ እየመጣላቸው ያለው እና በጣም ከፍተኛ ችግር ለወጪ ለተለያየ ወጪ እየተደረገ ነው። ማህበረሰቡ በዝቅተኛ ኑሮ የሚኖር ማህበረሰብ ነው እዛ ጋ ያለው እና አሁንም ይኸው ከወጪ አልዳነም እና ክረምት ከመሆኑ አንጻር ብቻ ሳይሆን ውሃ ችግር አለ ልደታ ላይ አሁን ወረዳ 10 መግለጽም ስለሚቻል ማለት ነው። እና በወር አንዴ ነው የሚመጣው። በተደጋጋሚ ሀሳቦችን ታነሻለሽ፣ ግን ያ ችግር ቢፈታ የሚል እሳቤ አለ።
ነዋሪዎቹ ያነሱትን ቅሬታ በመያዝ ኢሳት ነጻ የህዝብ ሚዲያ የአዲስ አበባ ውሃና ፍሳሽ ባለስልጣን ምላሽን ለማካተት ጥረት ቢያደርግም ምላሽ ማግኘት አልተቻለም። የተቋሙን ምላሽ ባገኘንበት ወቅት የምንመለስበት ይሆናል።
የኢትዮጵያ ብሔራዊ ዓይነ ስውራን ማህበር የኮሪደር ልማቱ ለአካል ጉዳተኞች ተደራሽ እንዲሆን በተደጋጋሚ ለከንቲባ ጽሕፈት ቤት ጥያቄ ቢያቀርብም ምላሽ እንዳላገኘ ያስታወቀውም ባሳለፍነው ሳምንት ነው። የመንገዶቹ ሰፋፊ መሆን አዎንታዊና ሊበረታታ የሚገባው እንደሆነም ተገልጿል። ዮሐንስ ተስፋ።
በአዲስ አበባ ከተማ እየተካሄደ ያለው የኮሪደርና የወንዝ ዳር ልማት ለከተማዋ ንጹህና ማራኪ ገጽታን ከማላበስ አንጻር አዎንታዊ ሚና እንዳለው አስተያየት ሲሰጥ ይስተዋላል። በሌላ በኩል መንግስት የኮሪደር ልማቱ ለአካል ጉዳተኞች ምቹ እንደሆነ በሚያወጣቸው ሪፖርቶች ሲያሳውቅ ቆይቷል። ኢሳት ነጻ የህዝብ ሚዲያም አሁን እንደ አዲስ የተሰሩት እግረኛ መንገዶች ለአካል ጉዳተኞች በተለይም ለአይነ ስውራን ምን ያህል ተደራሽ ናቸው ሲል የከተማዋ ነዋሪ የሆኑ አይነ ስውራንንና የኢትዮጵያ ብሔራዊ አይነ ስውራን ማህበርን ጠይቋል። ያነጋገርናቸው ነዋሪዎች የኮሪደር ልማቱ ከበፊቱ በተሻለ መልኩ ብዙ መልካም ጎኖች እንዳሉት የጠቆሙ ሲሆን ቢሻሻል ያሉትንም እንዲህ አስቀምጠዋል።
ከቁስቋም ተነስተህ 4 ኪሎ ለመድረስ ጴጥሮስ ሆስፒታል ጋር ስትደርስ የአይነ ስውራን መስመር ተብላ ቢጫ መስመር አለች። ሄዳችሁ ብትቀርጿት ማለት ነው። በእውነት ቢጫ መስመር ተብላ ውስጥ ለውስጥ የሆስፒታሉን በረንዳ አቋርጦ ለመሄድ ሲል ያቺን ማንሸራተቻዋን ተከትሎ ሲሄድ ቀጥሎ ደረጃ ነው ያለው። ቀጥሎ ደረጃ ነው ያለው። ከዛ ወዲያው ከደረጃው ስር ደግሞ ምን ይጀምራል? እንደገና ማንሸራተቻዋ ትጀምራለች። ያቺን አይነ ስውር በምንም ሊለያት አይችልም። Normal በቃ normal መንገድ ነው፣ ኮሪደሩ አስተካክሎታል ብሎ ሄዶ ነው ያቺ ደረጃ ላይ ይወድቃል።
አይ እሱ ለእኛ ምንም አይነት ተደራሽ ነገር የለውም። ሲጀመር ፖልም ሊኖረው ይችላል። መሀል ላይ የተሰራው አሁን አዲስ ተብሎ የተሰራው ላይ ፖል ሊኖረው ይችላል ወይ ጉድጓድ ሊኖረው ይችላል። ምንም አይነት ነገር ተደራሽ መስሎ አልታየኝም ለእኔ። እኔም ተቸግሬ ነው የሚሄደው ሲሄድ ሁሌም ማለት ነው።
በኢትዮጵያ ብሔራዊ አይነ ስውራን ማህበር የአካቶ ትምህርት አስተባባሪ የሆኑት ከተማ ባይለየኝ በበኩላቸው ማህበሩ ከከንቲባ ጽሕፈት ቤትም ሆነ ከሌሎች መንግስታዊ ተቋማት ጋር አካል ጉዳተኞችንና አካል ጉዳተኝነትን በሚመለከት በጋራ እንደሚሰራ ተናግረው ከእግረኛ መንገድ ተደራሽነት አንጻር ግን የበዛ ጥረት ቢያደርጉም ምላሽ የሚሰጣቸው አካል እንዳጡ ገልጸዋል።
ኮሪደር ልማት ጋር በተያያዘ የሰራናቸው ስራዎች የሉም። በእርግጥ አንዳንድ ስራዎች ሲጀመሩ፣ የኮሪደር ልማት ስራዎች ሲጀመሩ communicate ለማድረግ ሞክረን ነበረ ከንቲባ ጽሕፈት ቤትን። ነገር ግን የኮሪደር ልማት በተመለከተ ትክክለኛ መረጃ የሚሰጠውን ሰውም ማግኘት አልቻልንም። በተለያዩ ምክንያቶች ከንቲባዋን በቀጥታ ማግኘት ወይም ደግሞ ይህንን ጉዳይ በቀጥታ ከሚመለከተው አካል ጋር ተገናኝተን ለማውራት እድሉን አላገኘንም። በእነሱ በኩልም ዲዛይን ሲደረግ ይመስለኛል ከኢትዮጵያ ዓይነ ስውራን ብሔራዊ ማህበር ጋር መማከር እንዳለባቸው ያሰቡበት አይመስለኝም።
አቶ ከተማ የመንገዱን ተደራሽነት አስመልክተው ሲናገሩም የመንገዱ መስፋት ከዚህ በፊት አካል ጉዳተኞች ይቸገሩባቸው የነበሩ በመንገድ ላይ የሚኖር የሰው መጨናነቅን ጨምሮ ሌሎች ተግዳሮቶችን መቅረፉን ጠቁመው ከማህበሩ አባላት የሚነሱ ቅሬታዎችን አስቀምጠዋል።
በተለይ አብዛኛው ቦታ ሰዎች የሚናገሩት፣ ዓይነ ስውራን የሚናገሩት ይሄ ቢጫ ምልክት በእግርም ሆነ በነጭ በትር በደንብ ጉልህ በሆነ ሁኔታ ሊለይ የሚችል አይደለም። የሚሰራበትን material ይለያያል። አንዳንድ ቦታ ለስላሳ ነው። ለስላሳ ሆኖ ዝናብ በሚዘንብበት ሰዓት በጣም የሚያንሸራተት ይሆናል። ዓይነ ስውራንን ከመምራት ይልቅ ለአደጋ የማጋለጥ እድል ይኖራል ማለት ነው። አንዳንድ ቦታ ላይ ደግሞ በሲሚንቶ ሰርተውት፣ በሲሚንቶ ለምሳሌ ከ6 ኪሎ ወደ ሽሮ ሜዳ በምትሄድበት መንገድ በሲሚንቶ ስለሰሩት ነጭ በትርህን ለማንሸራተት በጣም ይቸግራል። ስለዚህ በነጭ በትርህ ለመጠቀም ስትሞክር፣ መስመሩን ተከትለህ ለመሄድ ስትሞክር በሲሚንቶ የተሰራ ስለሆነ ኬንህን ወይም ነጭ በትርህን ያግደውና ወደ ሆድህም ወደ ምናምን ወደ ደረት አካባቢ ነጭ በትሩ ጉዳት ሊያደርስብህ ይችላል ማለት ነው።
የኢትዮጵያ ብሔራዊ ዓይነ ስውራን ማህበር አሁንም ጥረቱን በመቀጠል የተሰሩ መንገዶች እርማት እንዲደረግባቸው፣ ያ የማይሆን ከሆነ እንኳን ሌሎች አካባቢዎች ላይ የሚሰሩ የኮሪደር ልማቶች ከአዲስ አበባ ስህተቶች ትምህርት ወስደው የሚተገብሩበትን ሁኔታ ለማመቻቸት ውትወታውን እንደሚቀጥል አሳውቋል። ጣቢያችንም የማህበሩን ቅሬታ በመያዝ ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ፕሬስ ሴክሬታሪያት በተደጋጋሚ የደወለ ሲሆን ምላሻቸውን ማካተት አልተቻለም። በጉዳዩ ላይ ምላሽ ባገኘንበት አፍታ የምንመለስ መሆኑን ልናሳውቅ እንወዳለን።
የኑሮ ውድነት በተለይ በዝቅተኛው የኑሮ ደረጃ ላይ ለሚገኙ ዜጎች እጅግ ፈታኝ እንደሆነ ኢሳት ያነጋገራቸው የመዲናዋ ነዋሪዎች የገለጹት በዚሁ ባሳለፍነው ሳምንት ነው። በሌላ በኩል የኑሮ ውድነቱን ለማረጋጋት ምርቶችን በተመጣጣኝ ዋጋ ለማቅረብ እየሰራ መሆኑን የአዲስ አበባ ንግድ ቢሮ አስታውቋል። ሰላማዊት ሙሉጌታ ተጨማሪ አላት።
የኑሮ ሁኔታ ከጊዜ ወደ ጊዜ እየተባባሰ በመምጣቱ ምክንያት ዜጎች የዕለት ተዕለት ኑሯቸውን ለመምራት አስቸጋሪ እንደሆነባቸው በተደጋጋሚ የሚገለጽ ጉዳይ ነው። ኢሳት ያነጋገራቸው የመዲናዋ ነዋሪዎች እንደገለጹት አሁን ያለው የኑሮ ውድነት በተለይ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ፈታኝ እንደሆነና በመሰረታዊ ፍጆታዎች ላይ ያለው የዋጋ ጭማሪ ህብረተሰቡን እያማረረ እንደሆነ እንዲህ ይገልጻሉ።
አዲስ አበባ ላይ የኑሮ ውድነቱ ያው በጣም ከፍ ያለ ነው። ግን ይሄ ከአዲስ አበባ ብቻ የመነጨ ሳይሆን ዓለም አቀፍ የሆነ ችግርም አለ፣ የሀገር አቀፍ ችግር አለ እና እነዛ ተዳምረው በአዲስ አበባ ላይ ብዙ ተጽዕኖ ያደርጋል። አዲስ አበባ በአሁኑ ሰዓት በርካታ ኢትዮጵያውያን አቅፋ የያዘች ከተማ ናት እና ሁሉም ነገር share ሲሆን ኑሮም ይወደዳል። የሚገባው ደግሞ ሰብሉም ሁሉም ነገር እንደ ድሮ አይደለም።
ለህብረተሰቡ በጣም ከባድ ነው። ድሃ ሰው በተለይ መኖር አልቻለም። አሁን ገንዘቡም ብዙ አይገዛም፣ ወድቆ ነው ያለ እና ኑሮ ከብዷል በጣም። እንደ መንግስት በየቦታው ጣልቃ ገብቶ ካላስተካከለው ኑሮ እየጨመረ ነው ያለ። ከዚህ የባሰ ወደፊት ይመጣል ብዬ አስባለሁ ኑሮ ካልተስተካከለ።
በአሁኑ ሰዓት አይታሰብም። በጣም አስቸጋሪ ነው። ምክንያቱም ከሽሮ ከበርበሬ ጀምሮ ያለው ነገር ምርት ሲኖር፣ አዎ፣ ምርት ከሌለ ደግሞ እንደሚወደድ እናውቃለን፣ ህዝቡም ያውቃል። ምክንያቱም አምራች ከሌለ አስቸጋሪ ነው። 2 ኪሎ ገዛ የነበረው ሽሮ ዛሬ 1 ኪሎ ገዝቼ ነው ለቤተሰብ የማገለግለው።
ያለው ገንዘብ አልበቃው እያለ በጭንቀት ነው የሚኖረው። ብሩ ወድቋል፣ አይገዛም። በቃ ይሄ ነው ትልቁ ችግር።
ነዋሪዎቹ እንዳሉት መንግስት የኑሮ ውድነት ለማሻሻል እየሰራ ቢሆንም በገበያ ላይ ያለው የዋጋ ጭማሪ ዜጎች ላይ የባሰ ችግር እንዳይፈጥር አትኩሮ መስራት ይገባል ሲሉ ተናግረዋል።
መንግስት የሚችለውን ይታገላል፣ ግን ከዚህ የበለጠ መታገል አለበት። ማድረግ ያለበትን የራሱን ድርሻ መወጣት አለበት።
እንደ መተከል አይነት፣ እንደ ጋምቤላ አይነት እርሻዎች እየወሰደ ሰፈራ ማስፈር አለበት። አዲስ አበባ ላይ በየከተማው መለመን፣ በውጭ ሀገር እንደዚህ ልመና የለም። እዚህ ልመናን ለማስቀረት በውጭ ሀገር እንትን በመተከል፣ በፓዊ፣ በጋምቤላ እየወሰደ እርሻ ጣቢያ ማስፈር አለበት ድሃውን እንጂ ተለምኖ መኖር በጣም ከባድ ነው።
የኑሮ ውድነቱን ለማረጋጋት ምን እየተሰራ ነው ሲል ኢሳት የአዲስ አበባ ንግድ ቢሮን ጠይቋል። የቢሮው የኮሚኒኬሽን ዳይሬክተር አሸናፊ ብርሃኑ እንደገለጹት በሸማቹና አምራቹ መካከል ትስስር በመፍጠር በተለይም የግብርና ምርቶችን በማቅረብ እየሰራ መሆኑን አመልክተዋል። በዚህ የግብይት ስርዓት ላይ የ15% ቅናሽ ተደርጎ ህብረተሰቡን ተጠቃሚ የማድረግ ስራ እየተሰራ መሆኑን አመልክተዋል።
አንዱ የገበያ ማዕከላት ላይ የግብርና ምርት አታክልትና ፍራፍሬ፣ የግብርና ተዋጽኦ ሙሉ በተለይ ከእንስሳት ተዋጽኦ ጭምር፣ ተጨማሪም ደግሞ የኢንዱስትሪ ምርቶች ይሄኛው ገበያ ማዕከላት ውስጥ ገብቶ የግብይት ስርዓት የሚካሄድ፣ አጠቃላይ ደግሞ የሸማቹና አምራቹ የመገናኘት ስራ ነው እየተሰራ ያለው ማለት ነው።
በከተማዋ በሁሉም ወረዳዎች ላይ የእሁድ ገበያዎች መኖራቸው የገለጹት የቢሮ ኮሚኒኬሽን ዳይሬክተር ነጋዴዎቹም ቢሮ ባወጣው የዋጋ ተመን ብቻ የሚሸጡ መሆኑን አረጋግጠዋል። ንግድ ቢሮ በእነዚህ ገበያዎች ላይ የቁጥጥርና የክትትል ስራ እየሰራ መሆኑን አመልክተዋል።
ከቢሮ እስከታች ያለው የንግድ ቁጥጥር ባለሙያዎቹ የቁጥጥርና ድጋፍ ክትትል ያደርጋሉ። የግብይት ባለሙያ፣ የቁጥጥር ባለሙያዎቹ፣ ቢሮ ላይ ያሉ ሰራተኛ፣ ክፍለ ከተማ ላይ ያለው፣ ወረዳ ላይ ያለው፣ ሁሉም ቦታ ላይ የድጋፍና ክትትል ስራ ነው እየተደረገ ያለው ማለት ነው። እርምጃ ይወስዳሉ፣ ይቆጣጠራሉ፣ ያስተካክላሉ።
ለባለሙያዎች የሚከፈለው ክፍያ አነስተኛ በመሆኑ ብቃት ያላቸው ባለሙያዎች ከተቋሙ እንዲለቁ ምክንያት ሆኗል ሲል የኢትዮጵያ ሲቪል አቪዬሽን ያስታወቀው ባሳለፍነው ሳምንት ነበረ። የባለሙያዎች ፍልሰት በአየር መንገዱና በአቪዬሽን ኢንዱስትሪው ላይ ከባድ ጫና በማሳደሩ ችግሩን ለመቅረፍ ከመንግስት ጋር እየተሰራ ነው ተብሏል። ገነት ዘዘው ተጨማሪ አላት።
በቀን ከ600 በላይ በረራዎችን የሚያስተናግደው ስመጥሩ የኢትዮጵያ አየር መንገድ ላይ የአቪዬሽን ባለሙያዎች ወሳኙን ሚና ይይዛሉ። በኢትዮጵያ ሲቪል አቪዬሽን ባለስልጣን የኤሮድሮም ሴፍቲና ስታንዳርድ ዳይሬክተር ምስራቅ ጥላሁን ከኢሳት ጋር በነበራቸው ቆይታ የአየር ትራፊክ ተቆጣጣሪዎች የሚከፈላቸው ደሞዝ ከሌሎች የዓለም ሀገራት ተመሳሳይ ስራ ከሚሰሩት ጋር ሲነጻጸር አነስተኛ በመሆኑ የተወሰነ ጊዜያትን ካገለገሉና ልምድ ካካበቱ በኋላ ወደ ተለያዩ ሀገራት እንደሚሄዱ ተናግረዋል። አክለውም ተቋሙ በሲቪል ሰርቪስ የሚተዳደር በመሆኑ ለባለሙያዎች የሚከፈለው ክፍያ አጥጋቢ አለመሆኑ የሰው ኃይል እጥረት እንዲኖር አድርጎታል ያሉ ሲሆን፣ ዳይሬክተሯ ለሚስተዋለው ክፍተት መፍትሄ ለመስጠት ተቋሙ የጀመራቸው ስራዎች ስለመኖሩ አስረድተዋል።
ያለው የደሞዝ scale እና የጥቅማ ጥቅም መመሪያ ሙሉ ያው ሀገራችን ውስጥ ባሉ ሁሉም የመንግስት ተቋማት ውስጥ ባለ አይነት system govern የሚደረግ ነው። ያ ግን ከአቪዬሽን ኢንዱስትሪ ጋር ካለው ጋር በፍጹም compatible አይደለም። Pilot ን፣ technician ን፣ cabin crew ን ፈትኖ license የሚሰጥ ተቋም ነው። ለዚህ ያው የተለያዩ ሙከራዎች ሲደረጉ ቆይተዋል። ለመንግስት ያሉትን ሁኔታዎች የማሳወቅ፣ የሚኖረውን impact የማስረዳት፣ ችግሮችን መፈታት የሚቻልባቸውን አማራጮችም ጭምር ይዞ በመቅረብ ከመንግስት ጋር ብዙ ውይይት የተደረገባቸው ሁኔታዎች አሉ። በዚህ ላይ የትራንስፖርት ሚኒስትሪና ሎጂስቲክስም ከፍተኛ እገዛ እያደረገልን ያለ ሁኔታ ነው ያለው። አሁን መንግስት የጀመረው የሪፎርም ስራዎች አሉ። እዛ ላይ actively የመጀመሪያው phase ላይ ከተቻለ ገብተን ሪፎርሙን የምንጨርስበትን አግባብ በዛ commitment ከትራንስፖርት ministry በተሰጠንም direction እና ድጋፍ እየሄድን ነው ያለነው። ስለዚህ በዚህ ማዕቀፍ ውስጥ ሆነን I'm sure በቅርብ ጊዜ የሆነ ለውጦች ይመጣሉ ብለን እንጠብቃለን።
ብቁና የሰለጠኑ ባለሙያዎች ከተቋሙ የሚለቁበት ምክንያት ምንድን ነው ሲል ኢሳት ዳይሬክተሯን ለጠየቀው ጥያቄ በምላሹ ይህን ይላሉ።
ተደጋግሞ የሚነሳው ምክንያት ያው የደሞዝና ጥቅማ ጥቅም በጣም አነስተኛ መሆን ነው። ሌሎች አማራጮችን ማየት ከዚህ የመነጨ ነው የሚሆነው። ስለዚህ ለዚህም ነው አሁን እኛ push እያደረግን ያለ ነው። እዚህ ላይ ያለ ባለሙያን ማጣት ማለት አየር መንገዱ ላይ፣ አቪዬሽን ኢንዱስትሪው ላይ ትልቅ impact ያመጣል። ብሎም ደግሞ ወደብ አልባ ለሆነች ሀገር የአየር ትራንስፖርት air gate ቷን ደግሞ unsafe ነው የሚል አይነት ነገር ላይ የሚያስመጣ እንትን ላይ ደግሞ በፍጹም ይሄ accept የምናደርገውም አይደለም። ይሄ just የሆነ ሰው ለመጥቀም ለማስደሰት በሚለው ሳይሆን ሀገራዊ implication ኑ እና impact ኡ ቀላል አይደለም የሚሆነው። ያለንን እድገት ከፍ እያደረገ እንድንሄድ፣ አየር ትራንስፖርቱ ለሀገር የሚሰጠውን ኢኮኖሚያዊና ማህበራዊ ፋይዳ እያጎላን እንድንሄድ equally ሲቪል አቪዬሽኑም በዛ በሚፈለገው ልክ ላይ እና አቋም ላይ መሆን ይጠበቅበታል። የሰለጠኑ ሰዎችን በያዝን ቁጥር አብረን የምናገኘው ነገር ነው የሚሆነው እና ያሉ የተጀመሩ ጥረቶችን መንግስትም ደግፎ ወደ ለውጥ ይመጣሉ ብለን እንጠብቃለን። ግን ያሉብንን ክፍተቶች ደግሞ ለመሙላት እያደረግን ያለ ነው አዳዲስ ቅጥሮችን የመፈጸም፣ እንደ አዲስ የማሰልጠን ምናምን ነው እና ይሄ ራሱ ጊዜ ወሳጅ ነው።
ምንም እንኳን ቁጥራዊ መረጃው ባይገለጽም በተጠናቀቀው በጀት ዓመት ከተቋሙ የለቀቁ ባለሙያዎች በርካታ መሆናቸውን ዳይሬክተሯ ተናግረዋል።
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ ኢሳት ሳምንታዊ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባ አልፋለሁ። እስራኤል የጋዛ ከተማን በወረራ ለመያዝ ማቀዷ የተሰማው ባሳለፍነው ሳምንት ነበር። ይሁን እንጂ እቅዱን የእስራኤል የጦር ኃይሎች ጠቅላይ አዛዥ ተቃውመውታል። ሸሪፍ ኢማም።
የእስራኤል የደህንነት ካቢኔ በጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀረበውን የጋዛ ከተማን በወታደር የመቆጣጠር እቅድን አጽድቋል። የእስራኤል ጦር የጋዛ ከተማን ለመቆጣጠር በዝግጅት ላይ ባለበት ሁኔታ የሰብአዊ እርዳታ ለሚያስፈልጋቸው ሰዎች ከግጭት አካባቢ ውጭ እንደሚቀርብ አርብ ዕለት ከኔታንያሁ ቢሮ የወጣው መልእክት አስረድቷል።
ሁለት የእስራኤል የመንግስት የመረጃ ምንጮች ለሮይተርስ እንደነገሩት በደህንነት ካቢኔ የተወሰነው ውሳኔ በሙሉ የመንግስት ካቢኔ መጽደቅ አለበት። ይህ ደግሞ ጉዳዩን እስከ እሁድ እንዲዘገይ ያደርገዋል ብሏል። ጋዛ ከተማ መቆጣጠር በእስራኤል ጦርነት ትልቁ ግጭት ማባባሻ ተደርጎ ሊወሰድ ይችላል በፍልስጤማውያን ክልል ውስጥ። ይህ ደግሞ በ10 ሺዎች የሚቆጠሩትን በግድ የማፈናቀል ይሆናል ተብሎም ተሰግቷል። የእስራኤል የደህንነት ካቢኔ ጋዛ ከተማን የመቆጣጠር እቅዱን በመጀመሪያ የዘገበው የአክሲዮስ ዜና ሪፖርተር ባራክ ራቪድ ስማቸው ያልተጠቀሰ የእስራኤል ባለስልጣን አሉ ብሎ እንደዘገበው እቅዱ የግዳጅ መፈናቀልንም ይጨምራል። ሁሉም ሲቪል ፍልስጤማውያን ከጋዛ ከተማ ወደ ማዕከላዊ ካምፕ እና ሌሎች ቦታዎች እንዲሄዱ ይደረጋል ብሏል። በሐማስ ተዋጊዎች በጋዛ ከተማ የሚቆዩት ላይ ከበባ ይደረጋል፣ ወዲያውኑም በጋዛ ከተማ የእግረኛ ጦር ጥቃት ይካሄዳል ሲል ራቪድ ምንጩን ጠቅሶ በኤክስ ገጹ ላይ ጽፏል። ሐሙስ ዕለት የእስራኤል የደህንነት ካቢኔ ከመሰብሰቡ ቀደም ብሎ ኔታንያሁ እስራኤል ጋዛን ሙሉ በሙሉ ትቆጣጠራለች ብለዋል። ከአሜሪካው ፎክስ ኒውስ ቴሌቪዥን ጋር በነበራቸው ቃለ ምልልስ ኔታንያሁ እንዳሉት እስራኤል በጋዛ አስተዳዳሪ መሆን አትፈልግም፣ ኃላፊነቱም በግልጽ ላልታወቀ ሶስተኛ ወገን እንደሚሰጡም ተናግረዋል። እኛ ተቆጣጥረን መቆየት አንፈልግም፣ የደህንነት ቀጠና ግን እንዲኖረን እንፈልጋለን። በተረፈ ማስተዳደር አንፈልግም ብለዋል። በዋሽንግተን ዲሲ አልጀዚራ ወኪል ሳሂብ ራታንሲ እንዳለው ዶናልድ ትራምፕ ቤንያሚን ኔታንያሁ ያሻቸው እንዲያደርጉ የፈቀዱ ይመስላል። እናም ምንም ነገር ለማድረግ እስራኤሎች ይቻላቸዋል ብሏል። በጋዛ ከተማ ምን ያህል ሰዎች እንደሚኖሩ አሁን ድረስ ግልጽ አይደለም። ይሁን እንጂ እስራኤል በጋዛ ጦርነት ከመጀመሯ በፊት በርካታ ቁጥር ያላቸው ሰዎች ይኖርበት እንደነበር ይታወቃል። ይህ በእንዲህ እንዳለ የእስራኤል የጦር ኃይል ኤታማዦር ሹም የጋዛ ከተማን የመቆጣጠር እቅድን ተቃውሟል። የእስራኤል ሚዲያ እንደዘገበው የጋዛ ከተማን ለመቆጣጠር የወጣውን እቅድ አዛዡ ኤያል ዛሚር ተቃውመውታል። ምክንያታቸው ደግሞ በሕይወት ያሉ ተብሎ የሚገመቱ 20 ታጋቾችን ሁኔታ ችግር ውስጥ ይጥላል፣ የእስራኤል ወታደሮችን ለአደጋ ያጋልጣልና እስራኤልን በዓለም አቀፍ ደረጃ ሕጋዊነቷን አደጋ ላይ ይጥላል የሚል ነው። ዛሚር ከዚህ ይልቅ በሚል ያቀረቡት አማራጭ ሐሳብ የጋዛ ሰርጥን በተጠባባቂነት የተቀመጡ ወታደሮችን በመጠቀም ተጨማሪ ከበባ ማድረግ የተሻለ ነው የሚል ነው። ሐማስ ስለ ጉዳዩ በሰጠው ምላሽ እቅዱ ኔታንያሁ በጋዛ የቀሩ ታጋቾችን መስዋዕት ለማድረግ የፈቀዱ ይመስላል፣ የራሳቸውን ፍላጎት ለማሟላት ብሏል። የተባበሩት መንግስታት ድርጅት እንዳስጠነቀቀው ሙሉ በሙሉ በወታደር ጋዛን መቆጣጠር አደገኛ እልቂት ሊፈጥር ይችላል ለፍልስጤም ሲቪሎችና ለእስራኤል ታጋቾች ብሏል። በእስራኤል የእንግሊዝ አምባሳደር ትልቅ ስህተት ብለውታል እቅዱን። ዜናውን ስናዘጋጅ አልጀዚራ፣ አሶሺየትድ ፕሬስ እና ቢቢሲን በመረጃ ምንጭነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ ኢሳት ሳምንታዊ የእስካሁኑ ነበረ። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።